ውድ ተመልካቾቻችን፣ አድማጮቻችን፣ ዛሬ በዚህ ስፍራ በእናንተ ፊት የምናቀርበው በአጋጣሚ ወይስ በእቅድ በሚለው በአራተኛ ትምህርታችን ሲሆን በዚህ ትምህርት አንጻር እግዚአብሔር እንዲገልጽልንና ቃሉን በይፋ በሙላት እንዲሰጠን እንጸልያለን። ጸሎት እናድርግ። ክብርና ምስጋና የሚገባህ የዘመናት አምላክ ጌታ ኢየሱስ ክርስቶስ፣ ፈቃድ ሆኖ ልጆችህን በዚህ ስፍራ በዚህ ሰዓት በፊትህ እንድንሆን እድል፣ ጊዜ፣ ጤና ስለሰጠህን ክብር ላንተ ይሁን። አሁን ደግሞ ቃልህን ከፍተናል። በክርስቶስ ኢየሱስ ስም ቃልህን እንድናስተውለው እርዳን። ከእኛ ጋር አሁን አትተወን። በኢየሱስ ክርስቶስ ስም አሜን። በአጋጣሚ ወይስ በእቅድ? እኔ የተፈጠርኩት በእቅድ ነው ወይስ በአጋጣሚ? በዚህ ርዕስ ስር የህይወት ምስጢር ጥናትን እንመለከታለን። አንድ ታሪክ ልነግራችሁ እፈልጋለሁ። በባህር ዳርቻ ትኖራላችሁ እንበል። አንድ ቀን ጠዋት በማለዳ ተነስታችሁ በዚህ በተንጣለለው የባህር ዳርቻ ላይ ለመጓዝ ብታስቡ፣ በዛ ባህር ዳርቻ በአሸዋው መሬት ላይ እየተጓዛችሁ ስትሄዱ በባህሩ ላይ ብዙ ትዕይንቶችን ትመለከታላችሁ። አስደናቂ የሆነ የፀሐይ የጨረር ነጸብራቁ ከውሃው ወደ እናንተ ሲመጣ የውሃውን መልክ ቀይሮት፣ እናንተ ደግሞ በውሃው ውበት በመደበብ እጅግ ውብ የሆነውን የውሃውን ገጽታ ትመለከታላችሁ። በዛም ደግሞ አንዲት ጠዋት ላይ ወጣችሁ በእግራችሁ እየተራመዳችሁ ስትሄዱ በባህሩ አጠገብ ያሉትን ነገሮች ሁሉ እያያችሁ ስትሄዱ በቤት ውጭ ቁማ በዙሪያችሁ ስትመለከቱ የምታዩትን ነገር ታያላችሁ። በዚህ በባህሩ ደረጃ ስትራመዱና ስትሄዱ የእግር አሻራ ታያላችሁ። ዱካዎች ሂደዋል። ከፊታችሁ አንድ አይደለም ሁለት ዱካ እየተከተለ በባህሩ ዳር ላይ ሲሄድ ትመለከታላችሁ። ይህ የባህር ዳርቻ በምታዩበት ጊዜ ከፊቱ ምንም ሰው አይኖርም። በዚህም ስታዩ ሰው አጣችሁ፣ በወደፊትም ስታዩ ሰው የለም፣ ወደ ጎንም ስታዩ ሰው የለም። ብቻ ግን ዱካ አለ። ዱካው ግን አንድ ነገር ይናገራል። ማንም ሰው በዛ አካባቢ ባይኖር ከፊታችሁ ቀድሞ የሄደ ሰው እንዳለ ያሳያል። ይህንን ነው የምታዩት። ምናልባት አንዳንድ ጊዜ በቤት ውጭ ቤታችሁ አካባቢ ቁጭ ብላችሁ ስትመለከቱ ሳለ ብዙ ነገሮችን ታያላችሁ። ጠዋት ወጥታችሁ ብትመለከቱ ወይም አሁንም ባላችሁበት ቆማችሁ ስታዩ ሳለ ዛፎችን፣ ከብቶችን፣ ሳሩን፣ ተራሮችን፣ አበቦችን፣ ጅረቶችን፣ ወንዞችን፣ ሐይቆችን ልታዩ ትችላላችሁ። እነዚህን ልታዩቸው የምትችሉ ነገሮች ናቸው። በዛ ቀን ደግሞ ምናልባት ወይም የፀሐይ ደመና ከፀሐይ ልታዩ ትችላላችሁ። ሌሎችም ነገሮች በዙሪያችሁ ያሉትን ነገሮች ለማየት እድል ታገኛላችሁ። አንዳንድ ጊዜ ደግሞ በከተሞች አካባቢ ያላችሁ እጅግ ውብና መልካም የሆኑ ህንፃዎችን ታያላችሁ። ወደ ላይ ወይም ደግሞ የጨረቃን ውበትና ሌሎችን ልታዩ ትችላላችሁ። የእነዚህን ሁሉ እጅግ አስገራሚና አስደናቂ የሆኑ የስራ ውጤቶችን ስታዩ የእግዚአብሔርን ነገር ነው የምታዩት። ቤት ካለህ ቤቱ ከሆነ መንገዱን ራሱን የሰራ ይመስልሃል? አሁን አስፋልት ተዘርግቶ ስታዩ ከረጅሙ በምታዩት ጊዜ አስፋልቱ ራሱን አልሰራም፣ ግን አስፋልቱ ጥቁር መስሎ እንደ ዘንዶ እባብ ተጋድሞ ትመለከቱታላችሁ። ግን ሰሪ አለው። ቤቱ ውብ ሆኖ ተሰርቶ ትመለከታላችሁ፣ ግን ሰሪ አለው። ያንን የቤት ጥበብ የተጠበበበት ሰው ማን ነው የሚለውን ነገር ታያላችሁ። መንገድ ካየህ መንገዱ ራሱ የሰራ ይመስልሃል? አይደለም። ወይስ አንድ ሰው የሰራው? ምንም እንኳን መንገዶችና ቤቶቹ በዓለምና በሰው ሕይወት በጣም ቀላል ቢሆኑም በጣም ውስብስብ በመሆናቸው አጋጣሚ ሊመነጩ አይችሉም። እነዚህ ቤቶች ሊመጡ አይችሉም በፍጹም። ታዲያ ይህ ውስብስብ ዓለም ወደዚህ እንዴት ሊመጣ ቻለ? እንዴት ነው እዚህ የተገኘው? ማን ፈጠረው ይህን ነገር? ፈጣሪው ማን ነው? ዛሬ በመሬት ላይ ህይወት እንዴት ሆን ተብሎ እንደተጀመረ መጽሐፍ ቅዱስ እስኪ ዛሬ የሚለውን እንመልከት። መጽሐፍ ቅዱስ ብዙ የሚናገረው ነገር አለ። መጽሐፍ ቅዱስ የሚለን ነገር አለ። እንዴት ተጀመረ ህይወት? እንዴት መኖር ጀመርን? መጽሐፍ ቅዱስ ስለዚህ ብዙ ነገር ይናገራል። የሁሉም ነገር ንድፍ አውጭና ፈጣሪ ነኝ የሚለው እግዚአብሔር አምላክ ማወቅን እንጀምራለን። ይህን ዓለም እንዴት እንደተገኘች እኔ የዓይን ምስክር ነኝ ይላል ጌታ። እኔ የዓይን ምስክር ነኝ የሚለውን አምላክ እንመለከታለን። መጽሐፍ ቅዱስም ስለዚህ ምስክር ይናገራል። እኔ ነኝ አይቻለሁ፣ ቀርጫለሁ ይላል።
በዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር ሰማይና ምድርን እንደፈጠረና እንደሰራ ይነግረናል። በመጀመሪያ ይለናል። በመጀመሪያ አንድ ቀን፣ የመጀመሪያው አንድ ቀን፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር ሰማይና ምድርን ፈጠረ። ይሄ አንደኛው ቀን ነው። የመጀመሪያው የፍጥረት ቀን ነው። እግዚአብሔር የመጀመሪያው ቀን እግዚአብሔር ሰማይና ምድርን ፈጠረ የሚለው እናያለን። ከዛ በዚህ ቀን ምን አለ? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 4 ላይ ሄዳችሁ ስታነቡ እግዚአብሔርን ብርሃኑ መልካም እንደሆነ አየ፣ እግዚአብሔርን ብርሃኑን ጨለማ ብርሃንና ጨለማውን ለየ ይለናል። እዛ ጋር ስንሄድ እግዚአብሔር ይለየዋል። እያንዳንዱን ነገር በቅርጽ በቅርጹ እየሰራው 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 እንደሄደ ነው። ማታም ሆነ ጠዋትም ሆነ አንድ ቀን ይለናል። ከዛ በኋላ ማታም ጠዋትም ሆኖ አንድ ቀን ሲሆን አንድ ቀን ሆነ እያለ ይነግረናል። ከዛ ሄዳችሁ ስታነቡ እግዚአብሔርም በውሆች መካከል ጠፈር ይሁን አለ፣ በውሃና በውሃ መካከል ይከፈል አለ። ይሄኛውም ሁለተኛ ቀን አደረገውና ምድርን shape እያረጋት ነበር፣ እየሰራት ነበር እና በውሆችና በውሆች መካከል በውሃና በጠፈር መካከል እያደረገ እግዚአብሔር ለየው ይለናል። ለየው በዘፍጥረት ምዕራፍ 1 ላይ እንዲህም ሆነ ይላል። እንዲህም ሆነ ብሎ ሲናገር ትመለከታላችሁ በዛ ስፍራ ላይ ዘፍጥረት 1:8 ላይ እግዚአብሔርም ጠፈርን ሰማይ ብሎ ጠራው፣ ማታም ሆነ ጠዋትም ሆነ ሁለተኛ ቀን። ሶስተኛ ቀን እግዚአብሔር ደረቁን ምድር ይሁን አለ፣ ተፈጠረም። ባህሮቹንም ፈጠረ፣ ምድርንም እጽዋትን ሕይወትን ሸፈናት። እግዚአብሔር እንዲህ አድርጎ በእጽዋት ሸፈናትና አሁን ያለችውን የልምላሜ ምድር ለማየት እንድንችል ስሪቷን እያሳመራት ጌታ መጣ። በሶስተኛ ቀን ዘፍጥረት 1:4 ላይ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ፣ ተገለጠ፣ ይገለጥ። እግዚአብሔር ይህንን ሲሰራ ነው የምናየው። እንዲሁም ሆነ ይላል የእግዚአብሔር ቃል ሲናገር ሳለ እንዲሁም ሆነ፣ እንዲሁም ሆነ። በዘፍጥረት ምዕራፍ 1 ቁጥር 11 ላይ እግዚአብሔርም ምድር ዘርን የሚሰጥ ሳርን ቡቃያን ምድር ላይ ታብቅል አለ። እግዚአብሔር ምድር በዚህ በዚህ ቡቃያዎችን ማብቀል ጀመረች። ማብቀል መስፋፋት ጀመሩ። የምናየው አረንጓዴነት ልምላሜ ወደ ምድር መጣ። ምክንያቱም እግዚአብሔር ምድርን እየሰራት ነበረ። እውነተኛው ጥበብ፣ እውነተኛው አርኪቴክት የሆነው ጌታችን፣ ከዚህ ከምድር ላይ ካሉት ባለሙያዎች ዲዛይነሮች የበለጠው ዲዛይነራችን እግዚአብሔር ምድርን በሳሮች ሞላት። ምድር ዘርን የሚሰጥ ሳርን ቡቃያን በምድር ላይ እንደወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቅል ብሎ ሲያዝ እግዚአብሔር አዘዘና ልምላሜ ሆነች ምድር። በቁጥር 13 ላይ ማታም ሆነ ጠዋትም ሆነ ሶስተኛ ቀን፣ በአራተኛውም ቀን አምላክ ፀሐይና ጨረቃ በሰማይ እንዲሰለጥኑ አደረገ፣ በተጨማሪም ከዋክብትን ፈጠረ ይላል። ዛሬ የምናየው ይህንን ብርሃን እግዚአብሔር በሶስተኛው ቀን አደረገና እነዚህን የምድር ላይ የተፈጠሩትን ውበቶች የምናይበትን ብርሃን ሰጠን። በጨለማ ልናያቸው ልናደንቃቸው ስለማንችል እነዚህን ውበቶች ደግሞ ጌታ ፈጠራቸውና እንድናያቸው አደረገ። ይሄ የምድር ፈጣሪ ጌታ እንደዚህ አድርጎ ሰራው። እዛ ጋር በቁጥር 14 ላይ እግዚአብሔርም አለ ቀንና ሌሊት ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁን አለ። ብርሃኑን ቀኑን ለየና ሌሊት የምናርፍበት፣ ቀን ደግሞ የምንሰራበት፣ ተፈጥሮን የምናደንቅበት፣ ከተፈጥሮ ጋር የምንውልበትን ጊዜ እግዚአብሔር አምላክ ፈጠረው። ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታት ምልክት አበጀላቸው ይሁኑ አለ። እዛ በኋላ ቀን ሌት ቀን ሌት እያለ እግዚአብሔር ከፈጠረ በኋላ ይኸው ከዛሬ ጀምሮ ነገ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ነው። ዛሬ 2000 ዓመት 5000 ምናምን ሺህ 11ኛው ሁለተኛው 21ኛው ክፍለ ዘመን እያልን የምንቆጥረው እግዚአብሔር አምላክ ምድርን ውብ አድርጎ ሲፈጥር አብሮ በፈጠረው የቀን አቆጣጠር ቀመር ጭምር ነው። ይህንን ዛሬ እየቆጠርን የምንገኘው በዘፍጥረት 1:15 ላይ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ አለ። እንዲሁም ሆኑ፣ ይሁኑ አለ እግዚአብሔር ይህንን ሲፈጥር ሳለ 1:18 ላይ እግዚአብሔርም መልካም እንደሆነ አየ ይላል። ይህ ሁሉ ምንድን ነው አለ? መልካም ነበር አለ። አንዳንዴ በዓይናችን አይተን የምናደንቀውን ያህል እግዚአብሔር ደግሞ በጣም ደስ አለው የሰራው ስራና መልካም ነው አለ እግዚአብሔር። መልካም ነው፣ መልካም ነው። 1:19 ላይ ማታም ሆነ ጠዋትም ሆነ አራተኛ ቀን። በአምስተኛ ቀን መጽሐፍ ቅዱስ እንዲህ ይለናል፣ እግዚአብሔርም ወፎችን፣ እንስሶችን፣ ሌሎች የባህርን ፍጥረታት ፈጠረ። ዛሬ በቴሌቪዥን የምታዩዋቸውን ወይም ደግሞ በተለያየ ዓለማት በዙሪያቸው የምታዩዋቸውን እነዚህን ፍጥረታት ሁሉ የዱር አራዊት፣ ሌሎችንም በምድር ላይ የሚንቀሳቀሱ ፍጥረታትን ጌታ ፈጠራቸው። እንደዚህ አለ፣ ፈጠረና አስቀመጣቸው። ምድርን ውብ አደረጋት፣ ውብ አደረጋት። ከዛ ምን አለ? በአምስተኛው ቀን ዘፍጥረት 1:20 ላይ እግዚአብሔርም በአምስተኛ ቀን ምድርን ፈጠረ። እግዚአብሔርም አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታውጣ አለ፣ ታስገኛቸው። ከዛ በኋላ በባህር ውስጥ ዓሦችን ፈጠረ እግዚአብሔር። በውሃ ውስጥ የሚሄዱ፣ የሚንቀሳቀሱ፣ የሚተራመሱ፣ ወደዚህና ወደዚህ የሚሄዱትን ፍጥረታት በሙሉ እግዚአብሔር ፈጠራቸው፣ እዛ ውስጥ አስቀመጣቸው። እግዚአብሔር ምድርን እየሰራ ነበር። ገና ጌታ ሰርቶ አልጨረሳትም። ወፎችም በምድር ላይ ከሰማይ ጠፈር በታች ይብረሩ አለ። መብረር ጀመሩ፣ ክንፍ አወጡ። በምድር በሰማይ ላይ እየበረሩ እንዲሄዱ እንዲንቀሳቀሱ አደረጋቸው። የሚይዛቸው ነገር እንዳይኖር አድርጎ ሲፈጥር እንመለከታለን። ይህ ሁሉ ምድርን ለማበጀት ቀራጺውና ሰሪው እግዚአብሔር ምድርን እየሰራ ነበረ። በ1:23 ላይ እንደዚህ ይላል፣ ማታም ሆነ ጠዋትም ሆነ አምስተኛ ቀን። በስድስተኛ ቀን ፍጥረት ወሳኝ የሆነ ነገር ደግሞ አመጣ። ምክንያቱም ይህን ሁሉ ፈጥሮ ፈጥሮ የሚያደንቀው፣ የሚኖርበት፣ የሚንከባከበው ከሌለ ዋጋ ስለሌለው ስድስተኛው ቀን በጣም አስፈላጊ ፍጥረት ነበረ። ዘፍጥረት 1:24 ላይ እግዚአብሔርም አለ ምድር ሕያዋን ፍጥረታትን እንደወገኑ ታድርግ ካለ በኋላ እንስሳትና ተንቀሳቃሾች የምድር አራዊትም እንደወገኑ ታውጣ እንዲሁም ሆነ ይልና በ27 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። የምድር ስራ ተንጠቃለለና መጨረሻ ላይ አሁን ምድርን የሚገዛ የሚያስተዳድር ሌላ ስለሚያስፈልግ ሰውን እንፍጠር አለ። ሰውን ግን ይፈጠሩ አይደለም ያለው፣ ይፈጠሩ አይደለም ያለው። ይሄ በመለኮትና በስላሴ ውይይት የተፈጠረ ነው። ምክንያቱም እግዚአብሔር ሲፈጥር ዝም ብሎ እንደ ውሆች አይደለም። የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁኑ ነው ያላቸው ሲሆኑ፣ እኛ ግን በምድር ላይ የሚንቀሳቀሱ ሁሉ ይግዙ ነው ያለ። ሰዎችን ደግሞ እነዚህ እንዲገዙ፣ እኛ ስንገዛ አንደኛ አእምሮ አለን፣ ማሰብ የሚችላለን። ስለዚህ እኛ የተፈጠርነው በእግዚአብሔር አምሳል ጌታ ኢየሱስ ክርስቶስ፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ በአንድ ላይ በመሆን ሰራ። ኑ እንፍጠር ያለው ለዚህ ነው። ኑ እንፍጠር ተፈጠረ። የአዳም ተፈጠረ። በዛ ጊዜ በጣም የሚያስደስት ነገር ነው እዛ ጋር የምታዩት። ኑ እንፍጠር ዘፍጥረት 1 እግዚአብሔርም አለ ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው ይላል። እኛ ኢየሱስን እንመስላለን፣ አብን እንመስላለን፣ መንፈስ ቅዱስ እንመስላለን። ምክንያቱም በእግዚአብሔር መልክ ነው የተፈጠርነው። በእግዚአብሔር መልክ ነው የተፈጠርነው። እዛ የምናገኘው ምን አድርጎ ፈጠራቸው ይላል? ወንድና ሴት ውበት እንዲኖረው ደግሞ ይሄ አንዱ ብቻውን እንዳይኖር፣ ሰው ብቻውን ይሆን ዘንድ መልካም አይደለም እንደተባለ የምትረዳው ሴት ታስፈልገዋለች። አብራው የምትሆን፣ የምታስብ፣ የምታሰላስል፣ ነገሩን የምትመራ ሴት ታስፈልጋለችና እግዚአብሔር አዳምን መጀመሪያ ቢፈጥረውም በኋላ ደግሞ እጅግ ውብ የሆነችውን ሴት አምጥቶ አስቀመጠለት። የአዳም ሕይወት ሙሉ የሚሆነው ከእሷ ጋር ነው። ብቻውን ሙሉ ሊሆን አይችልም። ስለዚህ ሙሉ ሰው እንዲሆን፣ ሙሉ ሰው ሆኖ እንዲገኝ አዳም ሔዋን ተፈጠረችለት። እግዚአብሔር ምድርን ሰርቶ ጨረሰ። እግዚአብሔር ያደረገው ሁሉ እነሆ እጅግ መልካም ነበር አለ። እጅግ የሚያምር ውበት ያለው በጣም የሚያምር ምድር ገጸ። እስኪ አንዳንድ የምታዩዋቸውን በዚህ ሰዓሊዎች የሚስሉትን እንዲሁም ደግሞ አንዳንድ የመዝናኛ ቦታዎች ስትሄዱ የምታዩዋቸውን ቦታዎች እጅግ ውብ ናቸው እኮ፣ የሚያስደስት የሚስብ የወፎች ጫጫታ፣ የዛፎች ሽውሽውታ፣ የሳሩ ማማር፣ ሌላውን ነገር አበቦቹን ስታዩዋቸው እያንዳንዱ ነገር እጅግ የሚያስደምም የሚገርም ነፍስን የሚለይ በስጋና በነፍስ መካከል ሆናችሁ እግዚአብሔርን እንድታስቡ የሚያደርግ ትልቅ ሕይወት የሚያመነጭ ነገር ነው። ማታም ሆነ ጠዋትም ሆነ ስድስተኛ ቀን ይላል። አዎ ሆነ። አዳምና ሔዋን ሁኑ ተብለው ወይም ተገልጠው ሳይሆን መጽሐፍ ቅዱስ እንደሚነግረን እግዚአብሔር አካላቸውን በምስሉ ሰራው፣ ቀረጸው፣ በእጁ ሰራቸው ጌታ በእጁ። እግዚአብሔርም ታላቁ ኢንጂነር፣ ታላቁ አዋቂ ቀራጺ ነው ወደ ህልውና ያመጣን። በመጽሐፍ ቅዱስ እንደሚለው እግዚአብሔር አብ ፍጥረትን ሲፈጥር ብቻውን አልነበረም። ሥላሴን ያጠቃልላል። የፍቅር ስራ ነበር። ይሄ የአንድነት ሰው የፍቅር ስራ ነው። ስለዚህ ነው እግዚአብሔር ሰውን የሚወደው። በፍቅር ስለፈጠረው ሰውን ይወደዋል። ይሞት ዘንድ አይፈልግም፣ ይጠፋ ዘንድ አይፈልግም። ለሰዎች እግዚአብሔር ፍቅር አለው። እኔ በዘላለም ፍቅር ወድጃችኋለሁ የሚል እግዚአብሔር ከዚህ የተነሳ ነውና በእጁ የሰራው የስራ ውጤቱ ስለሆነ ሊያጣው አይፈልግም፣ ሊለየው አይፈልግም። ምንም ሰው ቢያጠፋ፣ ምንም ሰው ቢበድል በበደሉ እግዚአብሔር ሊተው አይፈልግም። ዘፍጥረት 1:26 ላይ በዘፍጥረት መጽሐፍ እንዲህ ይላል፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህን ደግሞ የበለጠ የሚገልጸው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነው። ሄደን በምንመለከት ጊዜ የበለጠ አድርጎ ገልጾት እንመለከታለን። ዮሐንስ 1:1 ላይ እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። አዎ ብቻ አላለም። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ።
ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። እግዚአብሔር ይመስገን። በክርስቶስ ኢየሱስ ሁሉ ተፈጠረ፣ በእግዚአብሔር ተፈጠረ። ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። እግዚአብሔር ይመስገን። ሰማይና ምድርን የፈጠረ አምላክ በሰው ውስጥ አደረ። በሰው ውስጥ በእኔ በቆሻሻው በኃጢአተኛው ሕይወት ኢየሱስ አጽድቶት ደሙን አውርዶ በእኔ ውስጥ ኢየሱስ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነ ክብሩን አየን ይላል የእግዚአብሔር ቃል ሲናገር ሳለ አየን አየን። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን በምናይበት ጊዜ የእነዚህ የሶስቱ ህብረት ነበረ። ክርስቶስ ደግሞ ፈቃደኛ ሆኖ ወደኛ መጥቶ ከኛ ጋር እንደገና ሊወልደን ወደዚህ እንደመጣ እንመለከታለን። ስለዚህ ከስላሴዎች አካል ይሄ ያጠቃልላል። በባህሪ አንድ ሲሆኑ በአካል ሶስት ናቸው። መጽሐፍ ቅዱስ እንደሚነግረን ኢየሱስ ሁሉን ነገር ለመፍጠር ከአብ ጋር ተባበረ። ሐዋርያው ጳውሎስ እንዲህ ሲል ይነግረናል። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ፈቃዱንም ምስጢር አስታውቆናል። እግዚአብሔር ይህን ዓለም በ6 ቀናት ውስጥ የፈጠረ ሲሆን በኢየሱስ በኩል መልካምና ፍጹም የሆነ ስጦታ ሁሉ ሰጥቶናል። በሰባተኛ ቀን የእግዚአብሔር ፍጥረት ስራ ተፈጸመ። ስለዚህ አረፈ። ሰባተኛውን ቀን እረፍት አደረገ። እግዚአብሔር አረፈ። Wow! ይሄ ማለት ምን ማለት ነው? እግዚአብሔር የምድርን ስራ ጨረሰ ማለት ነው። በሌላ አባባል ሰዎች እንዲያውቅ የሚያስፈልገው የምድርን ቅርጽ፣ የምድርን ስራ፣ የምድርን ሕይወት፣ ምድር ላይ ያለውን art በሙሉ ሰርቶ አጠቃለለ። እግዚአብሔር ሲያጠቃልል በሰባተኛው ቀን ምን አደረገ? አረፈ። ይህንን ነበር ያደረገው እግዚአብሔር። እግዚአብሔርም የሰራውን በሰባተኛው ቀን ፈጸመው ፈጸመው ጌታ በሰባተኛው ቀን ከሰራው ሁሉ አረፈ ይላል። አረፈ የዚህ ስራ አጠቃለለ ማለት እንጂ እግዚአብሔር ገና ብዙ ስራ አለው። ብዙ በእኛ የሚሰራው ብዙ ስራ እንዳለው እናያለን። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይለናል የእግዚአብሔር ቃል። ይሁን እንጂ ስለ አመጣጡ የሚናገረው ይህ አጭር ዘገባ በእርግጥ እምነት የሚጣልበት ነውን? ብዙ ሰዎች ይህን ቀን ልክ ነው ልክ አይደለም እያሉ ሲናገሩ እንመለከታለን። በዛሬው ጊዜ ከግዙፉ ጽንፈ ዓለም በስተጀርባ ያለውን የማሰብ ችሎታ ያለው ንድፍ አውጪ የሚያመለክት ማስረጃ ማግኘት ሰዎች ይፈልጋሉ። እስኪ አንድ ነገር ስለ ሰው አካል ትንሽ ልበላችሁ ወገኖቼ ሆይ፣ ይህ የሰው አካል አስገራሚ ቅርጽና ቀራጺ እንዳለው ማስረጃ ነው። ሌላ ማስረጃ አያስፈልግም። ይሄ አካላችን ከበቂ በላይ ነው። እስኪ ስለ ሰው አንድ አካል ልነግራችሁ ፈልጋለሁ። አንዱን የሰውነት አካል ብቻ ዓይንን እንመልከት። ዓይንን ብቻ ብቻ እንመልከት። ስለ ዓይን ብነግራችሁ ወገኖቼ ሆይ በሳይንስ ሊቃውንት ዓይን cornea ን ወይም ሌንስ ንድፍ በምድር ላይ እጅግ የተራቀቁ ካሜራዎች እንኳን ሳይቀር ከሕፃናት አሻንጉሊቱ ጋር እንደሚመሳሰል ይነግሩናል። ነገር ግን ማንም በምድር ላይ ዓይን የሚሰራውን ስራ ሊሰራ የሚችል ትግበራ የካሜራ ሌንሶችም ሊፈጠሩ በፍጹም አይችሉም። አይተው መልእክት የሚያስተላልፉ ይህንን ብርሃን በመለወጥ አእምሮ እንዲረዳው በማድረግ በምድር ላይ ያሉ የተባሉ ላቦራቶሪዎችን ለውጦ የማይችለውን ያደርጋል። የአእምሮ ሴሎችም ደግሞ ተቀብለው በተአምራዊ ሁኔታ ወደ ብርሃን ይቀይሩታል። በምድር ላይ በጣም አዋቂ የተባሉ ሳይንቲስቶች ሊሉት የማይችሉ ወይም ሊያሻሽሉት ወይም ሊጨምሩበት የማይችሉ የአይን ሌንስ ይሄው እላያችን ላይ ተቀምጧል። እጅግ አስገራሚ ነው። የሚያየውን በቅጽበት ያያል፣ ወደ አእምሯችን ያመጣል፣ ወደ ቃል ይለውጠዋል፣ እንድንገልጸው፣ እንድናስረዳው፣ እንድንናገረው አድርጎ ያቀርባል። ያየነውን ነው የምንናገረው ሁል ጊዜ። ይሄ የአይን ሌንሳችን እግዚአብሔር ሲሰራው እጅግ ውብ አድርጎ ነው። አይን በድንገተኛ ለውጥ እንዲከናወን ውስብስብ የሆኑ ክፍሎችን፣ ሂደቶችን በሙሉ ተግባራዊና ጠቃሚ እንዲሆኑ በማድረግ ነበረባቸው። የሰው አይን ለሰው ልጅ ብቻ ሳይሆን እጅግ ሰፊ በሆነ ፍጥረት ውስጥ ያደረጋቸውን ውበቶች እንድናይ የሚፈልግ አፍቃሪ ፈጣሪ እንዳለ የሚያሳይ ማስረጃ ነው። መዝሙረ ዳዊት እንዲህ ብሎ በመጽሐፉ ከትቦታል ወይም ጽፎታል። መዝሙር 139 ቁጥር 14 ላይ እንዲህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። አዎ wow! ዳዊት ሲገልጸው ግሩምና ድንቅ ሆኜ ተፈጥሬያለሁና ጌታ አመሰግንሃለሁ፣ ስራህ ድንቅ ነው ይላል መዝሙር። ነፍሴ እጅግ ታውቀዋለች። የሰው አካልና አእምሮ በጣም የተወሳሰበ ከመሆናቸው በላይ በጣም ጥበበኛ በሆነ ንድፍ አውጭ ብቻ ሊሰሩ ይችላሉ። ማን ነው ሰሪያችን ነው ጥያቄው። ሰሪያችን ማን ነው?
ሰሪያችን ማን ነው? ከኛ በፊት ቀድሞ የሰራን አለ ማለት ነው። ልክ በአሸዋው ላይ እንዳለ የእግር ዱካ ያንን ሰው አይተን ባናውቅም እንኳን አንድ ሰው እንደነበረ አካላችን ያሳያል። እንግዲህ በተፈጥሯዊ ዓለም ውስጥ ዲዛይን፣ ብልሃት እና ውበት የሚያደንቅ ልብ የሚያሳዩ ነገሮችን ስናይ እነዚህ ሁሉ ነገሮች በስራ አንድ ሰው መኖር አለበት የሚል የእግር ዱካዎች ናቸው። የእኛ ፍጥረት፣ በምድር ላይ ያለው ፍጥረት እያንዳንዱን ነገር ስንለው ከዛ ውስጥ ያ ቀድሞ ያለፈ ዱካ እንዳለ እኛ ዱካ ማሳያዎች ነን። ከተፈጥሮ ውስጥ ትልቅ ቦታ የሚሹ እንቆቅልሾች አንዱ የሆነውን የወፎች ፍልሰት አስብ። ወፎች አንድ ጊዜ እዚህ ይቀመጡና ሌላ ጊዜ ደግሞ ተነስተው ወደ ሌላ አገር ይሄዳሉ። እነዚህ ሰዎች አያስቡም፣ አይናገሩም። ማን አስተማራቸው? እስኪ እነዚህን ሰዎች የ migration፣ የወፎች migration ስደት እስኪ ያስቡት። ጊዜ አላቸው። አንድ ወቅት ወደዚያ ወቅቱን ያውቁታል፣ በትክክል ይረዱታል። እነዚህ ወፎች ከአንዱ ወደ አንዱ ሲበሩ ትመለከታላችሁ። 1 ግራም ያነሰች ክብደት ያላቸው ወፎች ፈጽሞ አይተውት ወደማያውቁት ቦታ በሺህ በሚቆጠሩ ኪሎ ሜትሮች ያለማቋረጥ መጓዝ የሚችሉት እንዴት ነው? እነዚህ ወፎች እስኪ ያስቧቸው፣ በአእምሯችሁ እስኪ ያስቀምጧቸው። አሳዎች በሕይወታቸው የሚጀምሩባቸውን ጅረቶች ማግኘት የሚችሉት እንዴት ነው? እንዴት ነው ያገኙት? እነዚህ መቼና የት መሄድ እንዳለባቸው ማወቅ የቻሉት እንዴት ነው? አሳዎች ወደ የአቅጣጫው ማር ንቦችን እንመልከት እስኪ። ወደ ንቦች ልውሰዳችሁ። እጅግ የሚያምር ሰፈፍ ይሰራሉ። ማር ያጠራቅማሉ፣ አበቦችን ይቀስማሉ፣ ያመጣሉ፣ ያስቀምጣሉ። እጅግ ውብ የሆነ የሚጣፍጥ ማር ይሰሩልናል። ማር ንቦችን ከመርፌ ቁልፍ በማይበልጥ አንጎል በጣም አስደናቂ የሆነውንና ለዛ ያለውን የማር እንጀራ እንዲሰሩ ያስተማራቸው ማን ነው? ማን የነገራቸው? ከሁሉ በስተጀርባ ያለው mastermind ማን ነው? ኢዮብ እንዲህ ይላል፣ አሁን ግን እንስሶችን ጠይቅ ያስተምሩሃል ይላል። Wow! አሁን የሰው ልጅ ከእንስሶች እንዲማር ነው ኢዮብ ይጠይቃለሁ። አሁን ግን እንስሶችን ጠይቅ ያስተምሩሃል፣ የሰማይ ወፎችን ጠይቅ ይነግሩሃል፣ ይነግሩሃል። እነዚህ ወፎች ይነግሩሃል። እውነት ነው። ብዙዎቻችን የምንወስደው ከእነዚህ ወፎች ነው። እንስሶችም እኮ migrate ያደርጋሉ። በነገራችን ላይ እነዚህ ብቻ አይደለም። ወይም ለምድር ተናገር እርሷም ታስተምርሃለች፣ የባህር ዓሣዎች ይነግሩሃል ይላል ኢዮብ ሲናገር ሳለ እነዚህ ይነግሩሃል። ኢዮብ 12:9 ላይ እግዚአብሔር እጅ ይህንን እንዳደረገ ከነዚህ ሁሉ የማያውቅ ማን ነው ይላል። እነዚህን ሁሉ አይቶ የእግዚአብሔር እጅ እንደሰራ የማያውቅ ማን ነው? እናም አስደናቂው የሰው አካል ወይም በዚህ የፕላኔት ላይ ባለው የህይወት ሚስጥር ውስጥ ብቻ ሳይሆን ጥንቃቄ የተሞላበት ንድፍ አውጭ መኖሩን የሚያሳይ ማስረጃ ማየት እንችላለን። በጣም ሰፊ የሆነ አጽናፈ ዓለም ስርዓት ፀሐይና ጋላክሲዎች ጋር ትንቢትና በተደጋጋሚ የሚሽከረከሩ ፍጹም ሚዛናዊ ኃይሎች አማካኝነት የማሰብ ችሎታ ይጠቁማል። መዝሙረኛው ዳዊት እንዲህ በማለት የሚያስደንቀውን ነገር ይነግረናል። መዝሙር 8:33 እንደዚህ ይላል፣ የጣቶችህን ስራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ ሰራሃቸው ይላል ዳዊት ሲናገር ሳለ እነዚህን ሰራሃቸው። ቁጥር 8 ላይ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይላል። የሰው ልጅ ምንድን ነው? ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? እንዲህ ያለውን ሰፊ ጽንፈ ዓለም የሚገዛና የሚደግፍ አምላክ እኛም ሆነ በምድር ላይ ያሉትን ችግሮቻችን የሚያሳስበን መሆኑ አንዳንድ ጊዜ ለማመን የሚያዳግት ነገር ነው። ሆኖም ኢየሱስ እንዲህ ብሏል፣ የማታስተውለው ድንቢጥ እንኳን መሬት ላይ እንዳትወድቅ ተናግሯል ይላል። ክርስቶስ ኢየሱስ ይህን ተናግሯል። እንግዲህ ያለውን ሰፊ ጽንፈ ዓለም ይህንን በተመለከተ ነው የምንመለከተው። በማቴዎስ ምዕራፍ 10 ቁጥር 31 ላይ እንደዚህ ይላል፣ እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ለእነሱ ለድንቢጦች የሚያስብ ከሆነ እናንተ ከድንቢጦች ትበልጣላችሁ። እኔም ተመልካቾቼ፣ እናንተም አድማጮቼ እንበልጣለን ከድንቢጥ። ለእነዚህ ወፎች ያስባል፣ ይመግባቸዋል፣ ይሰጣቸዋል፣ የሚበሉትን አያጡም። እግዚአብሔር ደግሞ ከነሱ ይልቅ እኛን ያስባል። ከኛ የበለጠ እግዚአብሔር የሚያስብ አምላክ ነው። እግዚአብሔርም ሰውን በመልኩ ፈጥሮ ለኑሮው የሚመች ውብ ዓለም መስጠቱ ብቻ ሳይሆን እርሱ የሚያስፈልጉትን ነገሮች ሁሉ የሚያሟላ የሚኖር መኖሩ ነው። መዝሙረ ዳዊት 145:15 እንደዚህ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ ይላል የእግዚአብሔር ቃል ሲናገር ሳለ ምግባቸውን በየጊዜው ትሰጣቸዋለህ። እግዚአብሔር ያዘጋጃል።
ተርቦ የሚያድር የለም፣ ሳይቀምስ የሚኖር የለም በሕይወት። እግዚአብሔር በምድር ላይ ላለው አራዊት፣ ፍጥረት፣ ሰው፣ አዋፍ በሙሉ የሚመግበው አለው። ይህን ሁሉ የሚመግብ ጌታ ነው፣ የሰማይ የምድር ጌታ፣ እኛ አይደለንም። ምክንያቱም በጊዜው እንዲበቅል፣ እንዲለመልም፣ እንዲሆን የሚያደርግ እርሱ ስለሆነ። ቁጥር 16 ላይ አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ ይላል የእግዚአብሔር ቃል ሲናገር ሳለ ታጠግባለህ። እግዚአብሔር ለፍጥረታት ፍላጎት የሚጠነቀቅላቸው ጥቂት መንገዶች እስቲ እንመልከት። የምንጠጣው ውሃ ተመልከቱ። በጣም የሚገርም ነው። ከፒራሚዶችና ከኮረብቶች በፊት የነበረ ነው ይህ ውሃ፣ ማንም ሳይኖር መጀመሪያ የነበረ ውሃ በኬሚካሎች ወይም በቆሻሻዎች ሊበከል ይችላል። እግዚአብሔር ግን በጣም የሚገርም የማጣሪያ ዘዴ ያለው ውሃን። ነገር ግን የፀሐይ ትነት ወደ ላይ ይወስደውና ያንን ቆሻሻና የተበከለውን ሁሉ አስወግዶ ጌታ መልሶ ወደ ምድር ይጥለዋል። ያንን ጠጥተን ነው በሕይወት የምንኖረው እንጂ ውሃው ተኖ ወደ ላይ ባይሄድ ኖሮ አንዳችንም በሕይወት አንኖርም ነበረ። ግን አትኖ ይወስድና እላይ አድርሶ ጌታ መልሶ ያመጣውና ይኸው ንጹሕ ውሃ እየጠጣን እንድንኖር እግዚአብሔር ረዳን። ይሄ የጌታ ስራ አይደለም? ማን ነው ይህን የሰራ? እግዚአብሔር ነው። ከዛም ንጹሕና የሚማርክ ሆኖ እንደገና በዝናብ፣ በጤዛ፣ በበረዶ መልክ ነጽቶ ይወርዳል። አምላክ እንዴት ያለ እጅ አስደናቂ የሆነ የውሃ ስርዓት ንድፍ አበረከተልን። እዩት እስኪ። ጌታ ነው። በሰማይም ታላቅ የእግዚአብሔር ኃይል ማመንጫ አለው። እግዚአብሔር ማመንጫ ትልቅ፣ ይኸው ፀሐይን ተመልከቷት። ፀሐያችን እስቲ ለአንድ አፍታ እናስባት። ፀሐይ ትንሽ ብትበልጥ ወይም ወደ ምድር ትንሽ ብትቀርብ ኖሮ ውቅያኖሶቻችን ይፈሉ ነበር፣ በሙሉ ይፈሉ ነበር። ፀሐይ ትንሽ አሁን ካለችበት ብታንስ ወይም ትንሽ ብትርቅ አካባቢ አየር ይቀዘቅዝ ነበረ። ያም ሆነ ይህ ሕይወት በምድር ላይ ሊኖር አይችልም። ይሁን እንጂ አምላክ ሁሉንም ነገር ከመፍጠሩ በላይ ሁሉንም ነገር ደግፎ ያኖራታል። የምንተነፍሰውን አየር የእግዚአብሔር ስጦታ ነው። መጽሐፍ ቅዱስ እንደዚህ ይላል። ኢዮብ ምዕራፍ 12 ቁጥር 10 የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት ይላል። በእግዚአብሔር እጅ ነች ያለችው። ሁሉም በእግዚአብሔር እጅ ነች ያለችው። አምላክ አጽናፈ ዓለምን ንድፍ ያወጣ ሲሆን በምድር ላይ ሕይወትንና ጤንነት እንዲኖር ለማድረግ የምንተነፍሰውን አየር ትክክለኛ ቀመር እንዲሆን ያውቅ ነበረ። እግዚአብሔር እንዲህ ያደርጋል። በአካባቢ አየር ውስጥ የሚንቀሳቀሱ ናይትሮጅን፣ ኦክስጅን፣ አርጎን፣ ካርቦን፣ ካርቦን ዳይኦክሳይድ ትክክለኛ መጠን ነው እያመጣጠነ እግዚአብሔር አምላክ ያስቀመጣቸው ለሰው ልጆች እንዲሆኑ። ይህ እንዲያውም ሊሆን እንደሚችል የታወቀ ነው። ማስረጃ የእኛን የጠፈርን ደግፎ የሚጠብቅ አስተዋይና አፍቃሪ ፈጣሪ ያመለክታል። መጽሐፍ ቅዱስ ደግሞ እርሱ ፈጣሪ እንደሆነ ለአምልኮና ለአምላክ የስግደት መብት እንዳለው ይናገራል። እስኪ ይህችን ፕላኔት እዩዋት። ሳይንሱ የሚናገረን ዛሬ የሚነግረን ምድር ክብ ናት፣ ዝም ብላ የምትዞር በምህዋር ላይ የምትሽከረከር ናት። የደገፋት የለም፣ ምሰሶ የላትም፣ ያቆማት ማገር የላትም፣ የተንጠለጠለችበት ገመድ የላትም። ከመሬት ላይ ዝም ብላ የተቀመጠች ነች፣ ግን አትንቀሳቀስም። እግዚአብሔር ይመስገን ጌታ ነው ያደረገ። This whole galaxy ተመልከቷቸው። በምድር ላይ በሰማይ ያሉ እነዚህ ከዋክብቶችን ጨረቃን በሙሉ በምታዩበት ጊዜ ፕላኔት ናቸው። በምህዋራቸው ላይ የሚዞሩ ነገሮች ናቸው። ምንም ደግፎ የያዛቸው የለም። ነገር ግን ስርዓታቸውን ጠብቀው ይዞራሉ። የዚህ ሁሉ ባለቤት አለው፣ እግዚአብሔር ይመስገን። የዓለም የ cosmos ባለቤት እግዚአብሔር ነው። ይህንን ነው እግዚአብሔር የፈጠረው ያደረገው። እንደዚህ አድርጎ ፈጠራትና የኢየሱስ ክርስቶስ ደቀ መዛሙርት አንዱና የመጽሐፍ ቅዱስ የመጨረሻ መጽሐፍ የሆነው የራእይ ዮሐንስ ፋጥሞ በምትባል ደሴት ላይ በራእይ በተመለከተ ጊዜ በሰማያዊው ዙፋን ክፍል ውስጥ አንድ ትዕይንት አየ። ምን እንዳየ ልብ እንበል። የዮሐንስ ራእይ ምዕራፍ 4 ቁጥር 10 ላይ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ሰገዱለት። Wow! በሰማይ ያሉ 24ቱ ሽማግሌዎች ለጌታ በፊት ወድቀው ሰገዱለት፣ ሰገዱለት ለጌታ። ከዘላለም እስከ ዘላለም ለሚኖረው አክሊላቸውን አውልቀው በዙፋኑ ፊት አስቀመጡ። እንዲህም አሉ፣ አምላክ ሆይ ኃይልንም ክብርንም ባለጠግነትም ልትቀበል ይገባሃል አሉ። አዎ፣ ሰሪያችን የሆነው ኢየሱስ ይህን ክብር ሊቀበል ይገባዋል። ኃይል ሊቀበል ይገባዋል። ኢየሱስ ክብር ከማን ነው የሚፈልገው? ከኔ ነው፣ ከመላእክት ነው የሚፈልገው። ይህን ክብር የምንሰጠው ደግሞ እኛ ነን። የፈጠረን በአምሳሉ የተቀመጥን ያደረገልን የተደረገልን እኛ ነን።
የተደረገለት ዝም ሊል አይገባውም። የተደረገለት ሊያመሰግን ይገባል። ወገኖቼ ወይ አንተ ሁሉን ፈጥረሃል፣ ስለ ፈቃድም ሁሉም ተፈጥረዋል ይላል ራዕየ ዮሐንስ 4:11 ላይ ሁሉም ተፈጥረዋል። ለእኛ ባለው ፍቅር ምክንያት ሕይወታችን በአጋጣሚ ወይም በምክንያት ወይም በሞትና በደም መፍሰስ ምክንያት ብቻ እንዳልሆነ በማስረጃ ከበበን። እያየን ከሆነ እርሱ ፈጣሪያችን መሆኑን የሚያሳይ ግልጽ ማስረጃ ማየት እንችላለን። መጽሐፍ ቅዱስ እንደዚህ ይላል። ሮሜ ምዕራፍ 1 ቁጥር 20 የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩቱ ይላል። ቁጥር 20 ላይ ዘላለማዊና ኃይሉ ስላሴነቱ ለሕይወታችን እቅድ ያለው አፍቃሪ አምላክ መኖሩን እኛ ፍጥረቱ ማወቃችን ለሕይወት ትርጉም ዋጋና ዓላማ ይሰጣል። ይህን ማወቃችን ያንን ይሰጣል። ታዲያ የምድር ሰሪ እግዚአብሔር ከሆነ ለምንድን ነው ለእግዚአብሔር የማንገዛው? ለምንድን ነው እግዚአብሔርን ቸል የምንለው? ለምንድን ነው በራሳችን አእምሮና አመለካከት የምንሮጠው? ይህን ሁሉ ካየን አምላክ እንደሚያስብልንና ሊንከባከበን እንደሚችል ብናውቅ ምን ለውጥ እናመጣ ይሆን? እግዚአብሔር በአንጻሩ በዚህ አጽናፈ ዓለም ውስጥ ሁሉንም አንድ ንድፍ ለማውጣት ጠብቆ ለማየት ከቻለ በግል ሕይወታችን ውስጥ ያሉ ተፈታታኝ ሁኔታዎችን ለማውጣት ሊረዳችሁ የሚችሉ ማወቅ የአእምሮ ሰላም ይሰጣችኋል። ምንም ችግር በጣም ትንሽ ወይም እርሱ ሊይዘው የማይችል ትልቅ ነገር የለም። ሁሉንም መያዝ ይችላል። በኤርምያስ ምዕራፍ 32 ቁጥር 17 ላይ ኤርምያስ እንዲህ ይላል፣ እነሆ አንተ ሰማይና ምድርን በታላቅ ኃይል ተዘርግታለች፣ ክንድ ፈጥራለች ይላል። Wow! የእግዚአብሔር ክንድ ፈጥራለች፣ አንተም የሚያቅትህ ነገር የለም። Nothing። እግዚአብሔር የሚያቅተው ምንም ነገር በምድር ላይ የለም። እግዚአብሔር የማያቅተው ከሆነ ታዲያ ምን ያስጨንቃችኋል ወገኖች? ወይ በእግዚአብሔር ተስፋ አታደርጉም? እናድርግ። እሱን ተስፋ እናድርገው፣ በእሱ እንኖር። የሚያቅተው የሚቸግረው እግዚአብሔር የለውም፣ አይጎልበትም። እግዚአብሔር ሰፊ እጅ አለው። ምድርና ሞላዋ የእግዚአብሔር ነች። ምንም እግዚአብሔር የሚጎልበት ነገር የለም። እኛ ሲጎልብን ለምን እናለቅሳለን? የማይጎልበትን አምላክ እንለምነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል አለ የተባለው በቃሉ። ስናንኳኳ እግዚአብሔር ይከፍታል፣ ስንለምን እግዚአብሔር ይሰጣል። ያለው ብዙ መዛግብቱ ብዙ ናቸው። እጅግ የበረዶ መዛግብቱ፣ የምግብ መዛግብቱ፣ የህይወት መዛግብቱ ብዙ ናቸው። እግዚአብሔር በትልቅ መዝገብ ቤት ውስጥ አጠራቅሞ ያስቀመጠው ነገር አለው እግዚአብሔር የሚሰጠን ለኛ። አምላክ ሊያቅተው የሚችል ምንም ነገር የለም። እንደሌለ በማወቃችን እንዴት ያለ ሰላምና ትምህርት ሊኖረን ይችላል። እርሱ እንደሚወደን ስለምናውቅ በሕይወታችን ሙሉ ለሙሉ ልንተማመንበት እንችላለን። መጽሐፍ ቅዱስ በአጭሩ ይናገራል። ይህን ሲናገር እንተማመንበት በአንደኛ ዮሐንስ ምዕራፍ 4 ቁጥር እግዚአብሔር ፍቅር ነው። እንዲህ ያለውን ግዙፍ አጽናፈ ዓለም የፈጠረ ያጸናው ኃያል አምላክ የኔና የናንተ ነገር የሚመለከተው መሆኑ የሚያስደንቅ ነው። ይህን የፈጠረ አምላክ የኔና የናንተ ነገር ጌታን ይመለከተዋል። Wow! እግዚአብሔር ይመስገን። የአምላክን ሁሉን ቻይነት፣ ከሁሉ ቦታ መገኘቱን፣ በሁሉ አዋቂነቱን የማይገኝበት ቦታ የለም። እግዚአብሔር በጣም የሚያስደንቅ አይደለም? ሁሉን ቻይነቱ፣ በሁሉ ቦታ መገኘቱ፣ ሁሉን ማወቁ ያስደንቃል። ይሁን እንጂ ፍቅር በፍቅር ልንረዳው የምንችለው ነገር ነው። እንዲሁም በዓለም ሁሉ ላይ አምላክ ፍቅር ሊያየን የሚችል ምንም ነገር እንደሌለ እርግጠኞች ነን። የአምላክን ሁሉ ቻይነት፣ በሁሉ ቦታ መገኘትና በሁሉ አዋቂነት በጣም የሚያስደንቀውን ነገር ስናይ የእግዚአብሔርን ታላቅነት ሁሌ እናጠናለን። በሮሜ ምዕራፍ 8:38 ላይ እንደዚህ ይላል፣ ሞትም ቢሆን ሕይወትም ቢሆኑ መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን፣ ቁጥር 39 ላይ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለን ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል ጳውሎስ። የጌታ ሰዎች ተረድታችኋል? ይህን አውቃችኋል? ተረድቻለሁ። በጌታችን በኢየሱስ ክርስቶስ ካለው ፍቅር ሀብታምነት ሆነ ድሃ፣ ወንድም ሆነ ሴት፣ ቆንጆም ሆነ አስቀያሚ ይወደናል። በአጸፋው ብንወደውም ባንወደውም ይወደናል እግዚአብሔር።
እኛ ብንወደውም ባንወደውም ይወደናል። እንዲህ ያለ ሌላ ማንም የለም። ከሁሉ በላይ ግን ለዘለዓለም ይወደናል እግዚአብሔር። ለዚህ ነው ኃጢአተኛው ይሞት ዘንድ አልፈቅድም ይላል እግዚአብሔር። ጌታ ይሁንን። አዎ የዘላለም ፍቅር ወድጄሻለሁ ይላል ኤርምያስ 31:3 ላይ። እናም ስለ ፍቅሩ ገና በአእምሯችን ውስጥ አንዳንድ ጥርጣሬዎች ሊኖሩ ቢችሉም እግዚአብሔር በቀላሉ ልንረዳው በምንችለው በቀላል በሆነ መልኩ ያብራራል። ኢሳይያስ 49:15 ላይ በውኑ ሴት ከማኅፀኗ ለተወለደው ልጅ እስከ ማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ እርሷ ልትረሳ ይሆናል፣ እኔ ግን ፈጽሞ አልረሳሽም። እግዚአብሔር ፍቅሩ ለሰው ለማሳየት ሞከረ። ነገር ግን በነቢያትና በመላእክት የተላኩ ቃላትና መልእክቶች በቂ አልነበሩም፣ መልእክቱን አላገኘንምና። ስለዚህ አምላክ ልጁን ላከ። የመላእክትና የመልእክተኞች ነገር ስላልበቃ ልጁን ላከ። ኢየሱስ የአባቱን ስብዕናና ባህሪ በትክክል በመግለጽ ነበር ወደ ምድር የመጣው። ዮሐንስ 14:9 ላይ እንደዚህ ይላል፣ እኔን ያየ አብን አይቷል አለ። ያንን ይዞ ነበር የመጣው። እኔን ያየ አብን አይቷል። አምላክ ምን እንደሚመስልና ስለኛ ምን እንደሚሰማው ለማወቅ ከፈለግን የኢየሱስን ሕይወት ማጥናት ይኖርብናል። ፍላጎታችን ለማሟላት ተፈጥሯችን ወሰደ። የመዳንን የምስራች ለድሆች ሰብኳል። ልባቸው የተሰበረውን ፈወሰ። ዓይነ ስውራኑን ገለጠላቸው። ለችግሮቻቸው ደረሰላቸው። ለተራቡ መገበ። ከሕዝብ ጋር በየቤት ባለው በኃጢአታቸው ላይ ይቅር አላቸው በማለት የወደፊቱን ጊዜ ተስፋ ሰጣቸው። እንዲለመልም በኢየሱስ እንዲያርፉ አደረጋቸው። እርሱን እንዲያዩ አደረጋቸው። ብዙዎችም ተስፋን አገኙ። ሲያለቅሱ የነበሩ እንባቸውን ከዓይናቸው አብሶላቸዋል። ዛሬም ለሚያምኑት ኢየሱስ ይህን ያደርጋል። ብዙዎች ያዩት የመጀመሪያ ፊቱን ነበረ። ብዙዎች ለመጀመሪያ ጊዜ የሰሙት ድምፁን ነበረ። በተጓዙባቸው መንደሮችና ከተሞች ሁሉ ሕይወትንና ደስታን አሰራጭቷል። ሕይወቱ ራሱን የሚክድና ሌሎች አሳቢነት የተሞላ ነበረ። ለምን? ስለወደደን። አዎ እንዴት አድርጎ ወደደን ልገልጽላችሁ አልችልም። ይወደናል። ሕይወቱን እስከ መስጠት ይወደናል። ዮሐንስ ወንጌል 3:16 ላይ እግዚአብሔር እንዲሁ ዓለምን ወዷልና አንድ ልጁን እስኪለውጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ይሆንለት ዘንድ እንጂ ይላል የእግዚአብሔር ቃል ሲናገር ሳለ። ይህ አጽናፈ ዓለም ማን ነው? Wow! ይህ የአጽናፈ ዓለም አምላክና ፈጣሪ ማን ሊሆን ይችላል? ኃያል ፈጣሪ ነው። አስደናቂ ውለታ ሰጭ ነው። እጅግ አስደናቂ የሆነ ንድፍ አውጭ ነው። እርሱ አፍቃሪ አዳኝ ነው። ከብዙ ዓመት በፊት አንድ ትንሽ ልጅ አሳዛኝ አደጋ ደረሰበት። በአሳሳቢ ሁኔታ ስለነበረ ወደ ሆስፒታል በፍጥነት ሄደ። ልጁ ወዲያውኑ ደም አስፈለገው። ለጋሽ አልተገኘም። ነገር ግን አባቱ ተመሳሳይ የደም አይነት ያለው ሲሆን ደም ለመስጠት አባትየው ተስማማ። ዶክተሩ ከአባቱ ክንድ ወደ ልጁ ደሙን በቀጥታ አስተላለፈው። የሰማዩ አባታችን የፈጠረውን ዓለም ተመለከተና የኃጢአት ሲጠፋ አየ። ያን ነበር ያደረገው። ከአባትየው ደም በቀጥታ መተላለፍ ብቻ አይደለም። አባትየው ከተኛበት ቀና ብሎ ለሐኪሙ እንዲህ አለው። ሐኪም አለው፣ ልጄ እንዲተርፍ ሙሉ ደሜን እሰጠዋለሁ፣ ደሜ እስከሚያልቅ ድረስ ቅዳኝ አለው። ኢየሱስም ያደረገው ይህንን ነው። ለልጁ ሊሰጥ የሚችለው ሰማይን ሁሉ ሰጠ። ኢየሱስ አለ፣ አባት ቢያስፈልግ ሁሉን ውሰድ፣ ወንድ ልጄን፣ ሴት ልጄን፣ ጓደኛዬን ለማዳን የደሜ ጠብታ ሁሉ ውሰድ አለ ኢየሱስ። እነዚህን ለማዳን ውሰድ አለ፣ ፈቃደኛ ሆነ። እንዲህ ካለው ፍቅር መራቅ የምንችለው እንዴት ነው ወገኖቼ? ወይ ሁሉን ቻይ የሆነ አፍቃሪ አምላክ ፈጠረን። የሰው ዘር ሲበድል ሁሉን ለእኛ ሰጠ። ለአምልኮታችን ብቁ ነው። አትስማሙም ወገኖቼ? ልናመልከው የምንችለው ልባችንን በመስጠት ነው። በዚህ ምሽት እንደ ፈጣሪና እንደ አፍቃሪ አዳኝ እርሱን ማምለክ እንፈልጋለን የምትሉ ሰዎች ካላችሁ ዛሬ ስሙኝ። ይህ ለእናንተ ምን ማለት እንደሆነ አስቡ። አስደናቂ ፍቅር የወደደን ፈጣሪያችን አምላካችን ለማምለክ በአንድነት ከኔ ጋር እንድትቆሙ ላሳስባችሁ ፈልጋለሁ። እንዲህ ካለው ፍቅር መራቅ የምትችለው ወይም የምትችይው እንዴት ነው? ከጌታ ፍቅር መራቅ አንችልም። በጌታ ፍቅር ላይ ጸንተን እንድንኖር እግዚአብሔር ሁላችን ይጠራናል። ይህን አምላክ እንድናመልከው ሁላችን ተጋብዘናል። እግዚአብሔር አለ፣ ይኖራል፣ ወደፊትም ይኖራል፣ ዛሬም ይኖራል፣ ነገም ይኖራል፣ ከነገም ወዲያ ይኖራል። እግዚአብሔር አይለወጥም፣ አያረጅም። እግዚአብሔር ሁሌ ያው ነው። ይህንን ነው የሚነግረን። እግዚአብሔር በእኛ ተስፋ አይቆርጥም፣ እኛ ራሳችን በጌታ ተስፋ ካልቆረጥን በስተቀር። ለዚህ ነው ኢየሱስ እናንተ ደክሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ሸክሜ ቀላል ነው፣ ቀንበሬ ቀሊል ነው፣ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ እሸከማችኋለሁ ይላል። አንድ ነገር ልጠይቃችሁ ወንድሞቼ፣ ዛሬ እህቶቼ፣ ልጆቼ፣ አባቶቼ፣ እናቶቼ፣ እስኪ ይህን ጌታ በእውነት ጌታ መሆኑን አምናችሁ ከሆነ በያላችሁበት ቦታ ቁሙና በእግራችሁ ቆማችሁ አብረን ጌታን እናምልከው። እስኪ እንጸልይ ወደሱ። ጌታ ሆይ እናመልክሃለን፣ እናምንሃለን፣ ጌታ አንተ ጌታ ነህ እንድንለው ልጋብዛችሁ እፈልጋለሁ። እስኪ ተነሱ በያላችሁበት፣ አትፍሩ። ጌታን መፍራት አያስፈልግም። እኛ ሰውን እንፈራለን እንኳን ጌታን። ሊፈራ የሚፈለገው ጌታ እንጂ ሰዎች አይደሉም። በምድር ላይ እጓናችሁ ያለውን ተውት፣ ብቻ ጌታዬ ጌታ ነው፣ አዎ አውቅሃለሁ ጌታ ሆይ፣ ለእኔ አይደለም ወይም ለእኔ ጥሪ አይደለም የምትነሱት፣ ለጌታችሁ ስትሉ በእግራችሁ ቁሙና እስኪ ጌታን አብረን እንጸልይና እናመልከው። እጋብዛችኋለሁ። እንጸልይ። ክብርና ምስጋና የሚገባህ የሰራዊት አምላክ ጌታ ኢየሱስ ክርስቶስ ሆይ፣ ፈቃድህ ሆኖ ልጆችን ከጠፋንበትና ከሞትንበት አንስተህ እንደገና ሌላ ሕይወት ስለሰጠህን ክብር ለአንተ ይሁን። ስለምትመራን እናመሰግንሃለን። ይችን ዓለም ውብና ድንቅ አድርገህ ስለሰራሃትና ስለፈጠርካት፣ ለእኛም አስውበህ ስላስቀመጥካት፣ እኛም እንድንንከባከባት፣ እንድንበላ፣ እንድንጠጣ፣ እንድንተነፍስ እግዚአብሔር ሆይ ለእኛ ስላዘጋጀ ክብር ለአንተ ይሁን። ይችን ምድርም ፈጥረህ በምድር ላይ ያሉትን ሁሉ ፈጥረህ ሁሉን ለእኛ ስላደረግከው ክብር ለአንተ ይሁን። እኛን ግሩምና ድንቅ አድርገህ ስለፈጠርከን እናመሰግንሃለን። በምሳሌ ስለፈጠርከን እናመሰግንሃለን። እንድናስብ አድርገን ስለፈጠርከን እናመሰግንሃለን። እውቀት እንዲኖረን አድርገህ ስለፈጠርከን እናመሰግንሃለን። ጌታ ሆይ አንተ እውነት ጌታ ነህ፣ ለዘላለም ትኖራለህ። ምድርና ሰራዊቷን ባየን ጊዜ በምድር ላይ እና በሰማይ ያሉትን ነገሮች ሁሉ ስንመለከት አንተ ሁሌም ጌታ እንደሆንክ እናያለን። ክብር ለአንተ ይሁን። አንተ ንገስ፣ ከፍ በል፣ ኃይልህ ይገለጥ፣ በፊትህ እንቁም። አንተን እግዚአብሔር ሆይ እናክብርህ። እግዚአብሔር ሆይ አንተን እንዳናከብር የሚጎትትንን የሰይጣን መንፈስ ቢኖር በኢየሱስ ስም ትገስጸው ዘንድ እንለምንሃለን። ጌታ ሆይ አቁመን፣ አጠንክረን፣ ልጆችህ አድርገን ዛሬ እንጸልያለን። በቤታችን አንተ ባርከን፣ በኑሯችን አንተ ባርከን፣ በመውጣት በመግባታችን አንተ ባርከን። እግዚአብሔር ሆይ ምድራችን ሰላም አድርግ፣ የጦርነትን ወሬ አስወግድልን። የሰላምን ነገር በልባችን አንተ ስጠን። ምሕረትህን አብዛልን፣ ኃይልህን ግለጥልን፣ ክብርህን ስጠን። አትለፍብን ጌታ ሆይ አትለፍብን። ከእኛ ጋር አሁን ይህን ሁሉ እንጠይቅሃለን። ስለ እኛ ሲል በቀራንዮ መስቀል ላይ ደሙን አፍሶ እንደገና ከሞት ተነስቶ ሕያው ባደረገን በክርስቶስ ኢየሱስ ስም ጸሎታችን ስማን። አሜን።